ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን የዛሬውን መረጃዎቻችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከፋኖና ከኦሮሞ ነጻነት ሰራዊት ጋር መንግስት ተከታታይ ንግግር እያደረገ ነው ሲሉ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን ተናገሩ። ጠቅላይ ሚኒስትሩ ይህንን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ባደረጉት ውይይት ላይ ነው። ኢትዮጵያ ታሪካዊ የሚባል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓን በዚህ ሳምንት መጀመሪያ ላይ ይፋ ያደረገች ሲሆን ይህንንም ተከትሎ ከዓለም አቀፍ የገንዘብ ተቋማት ከፍተኛ መጠን ያለው ብድርና ድጋፍ ማግኘቷ ይታወቃል። ጠቅላይ ሚኒስትሩ በውይይቱ ላይ አገሪቱ ለወሰደችው የማክሮ ኢኮኖሚ ማሻሻያ ፖሊሲ እርምጃ ትግበራ ሰላምና መረጋጋት መሰረታዊ ጉዳይ መሆኑን ጠቅሰው ለዚህም መንግስታቸው አስፈላጊውን እያደረገ መሆኑን ተናግሯል። ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪስት ፍሰት በምንፈልገው መጠን አያድግም፣ ሰላምና መረጋጋት የግድ ያስፈልጋል ብለዋል። ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ የእርስ በርስ ጦርነት ገና እያገገመች ባለችው ኢትዮጵያ በአማራና ኦሮሚያ ክልሎች ያለውን ግጭት በአገሪቱ ሰላምና መረጋጋት ላይ ትልቅ አደጋን ደቅኖ ቆይቷል። የፌዴራል መንግስት በአገሪቱ ሰላም ለማስፈን በአማራና ኦሮሚያ ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ አስረድተዋል። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናል ብለዋል። ይሁን እንጂ በክልሉ የሚንቀሳቀሱት ኃይሎች በርካታ ቡድኖች መሆናቸው እንደ አንድ አለመሆናቸው የንግግሩ ጥረት ላይ እክል መሆኑን ጠቅላይ ሚኒስትሩ ጠቅሷል። አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም። ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ነገር ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ብለዋል። በተመሳሳይ እንዲሁ መንግስት ሸኔ ከሚለውና በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ያለውን ግንኙነትና ልዩነት ለመፍታት ጥረት እያደረገ መሆኑን ጠቅላይ ሚኒስትሩ ተናግሯል። ጠቅላይ ሚኒስትር አብይ በተመሳሳይ የሸኔ ኃይሎች አንድ አይደሉም፣ ከተወሰኑ ቡድኖች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው በማለት ጥረቶቹ በቶሎ ውጤታማ እንዳይሆኑ ያደረገውን ጉዳይ አንስተዋል። መንግስት ከኦሮሞ ነጻነት ሰራዊትና ከፋኖ ጋር የሚያደርገውን ውይይት ፍሬያማ እንዳይሆን ያደረገው በአንድ ስም የሚጠሩ በርካታ ቡድኖች መኖራቸው ነው ብለዋል። ከአንደኛው ቡድን ጋር መግባባት ብዙ ለውጥ ላያመጣ ይችላል ካሉ በኋላ የሰላም መቋጫ ንግግር ስለሆነ የፌዴራል መንግስት ከኃይሎቹ ጋር ለንግግር የሚያደርገው ጥረት እንደሚያስቀጥል ተናግሯል። በሁለቱ ክልሎች ውስጥ ከሚንቀሳቀሱት ታጣቂ ቡድኖች ጋር ንግግር እየተደረገ ስለመሆኑ ጠቅላይ ሚኒስትሩ የተናገሩትን በተመለከተ የፋኖ ቡድኖችና የኦሮሞ ነጻነት ሰራዊት እስካሁን ያሉት ነገር የለም። በአማራና ኦሮሚያ ከሚንቀሳቀሱ ኃይሎች ጋር ንግግር ለማድረግ ከሚደረገው ጥረት በተጨማሪ በትግራይ ክልል እንዲሁ ዳግም ግጭት እንዳይቀሰቀስ ተከታታይ የሆነ ውይይት ሲደረግ መቆየቱን ተናግሯል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 2ና 3 ወራት የፌዴራል መንግስቱን ወደ ግጭት ሊያስገቡ የሚችሉ ከ5 ያላነሱ ትንኮሳዎች በትግራይ ኃይሎች አማካኝነት ተፈጥሯል ብለዋል። ወደማያስፈልግ መንገድ የሚወስድ በመሆኑ አያስፈልገንም ብለን በተደጋጋሚ ተወያይተን ከትግራይ ኃይሎች ጋር ጉዳዩን መስመር እንዲይዝ አድርገናል ያሉት ጠቅላይ ሚኒስትሩ ባለፉት 3 ወራት ወደ ግጭት እንዳይገባ ከ10 ጊዜ በላይ ውይይቶች ነበሩ ብለዋል። የፌዴራል መንግስቱ ደም አፋሳሹን የትግራይ ጦርነት ለማስቆም ከህወሓት ጋር ድርድር በማድረግ በደቡብ አፍሪካ ፕሪቶሪያ ላይ ግጭት መቆሙ ይታወቃል። ከህወሓት ህጋዊ ሰውነት ጋር በተያያዘ ባለፈው ሳምንት አለመግባባቶች መፈጠራቸው ይታወቃል። በኦሮሚያ ክልል የተለያዩ አካባቢዎች ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር በታንዛኒያ ውስጥ ለሁለት ጊዜ ንግግር ተካሂዶ ከስምምነት ላይ ይደረሳል ተብሎ ሲጠበቅ ያለ ውጤት መጠናቀቁ አይዘነጋም። የውጭ ምንዛሪ ተመን ለውጥን ተከትሎ በምርቶች ላይ ከፍተኛ የዋጋ ጭማሪ ታየ። የኢትዮጵያ መንግስት አስፈላጊ ያለውን የማክሮ ኢኮኖሚ ማሻሻያ ተግባራዊ ካደረገ በኋላ ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ የዋጋ ላይ ጭማሪ መታየቱን ተጠቃሚዎች ገለጹ። ቢቢሲ ያነጋገራቸው ነዋሪዎች፣ ቸርቻሪዎች፣ የጅምላ ነጋዴዎች እንዲሁም የግንባታ ስራ ላይ የተሰማሩ ባለሙያዎች የሸቀጦችና ግብዓቶች ዋጋ ላይ ከፍተኛ ጭማሪ መታየቱን ይናገራሉ። መንግስት አዲሱን የማክሮ ኢኮኖሚ ማሻሻያ ፖሊሲ እርምጃዎችን በዚህ ሳምንት ላይ መጀመሪያ ተግባራዊ ማድረጉ ይታወሳል። ይህ ማሻሻያ የብር ከዶላር አንጻር ያለውን የመግዛት አቅም ከዚህ በፊት ከነበረው በመንግስት ከሚቀመጠው ተመን ውጪ በገበያ ተመን እንዲወሰን ማድረጉን የተለያዩ አስተያየቶች ሲሰጡበት ቆይቷል። በርካቶች ውሳኔው የዋጋ ግሽበት ያስከትላል የሚለውን ስጋት ያላቸው ሲሆን፣ መንግስት ግን በብር የመግዛት አቅም በገበያው እንዲወሰን ማድረጉ ፈታኝ ቢሆንም ለሀገሪቱ ምጣኔ ሀብት ግን እጅግ አስፈላጊ ነው ብሏል። የሀገሪቱ የመገበያያ ገንዘብ አቅም በገበያ እንዲተመን ከተወሰነ በኋላ የብር የመግዛት አቅም ከዶላር አንጻር በከፍተኛ ሁኔታ እየተዳከመ መጥቷል። ከሳምንት በፊት በባንኮች 1 ዶላር ዋጋ 57 ብር ገደማ የነበረ ሲሆን ዛሬ ላይ ብር የመግዛት አቅሙ በ58% ገደማ ቀንሶ 1 ዶላር 91 ብር ገደማ ዋጋ ገበያው ተምኖታል። በጥቁር ገበያ ደግሞ 1 ዶላር እስከ 146 ብር እየተሸጠ መሆኑን ለግብይቱ ቅርበት ያላቸው ምንጮች ለቢቢሲ ተናግሯል። ይህ የብር የምንዛሪ ተመን በገበያ አማካኝነት እንዲወሰን ዓለም አቀፍ የገንዘብ ተቋማት በመንግስት ላይ ግፊት ሲያደርጉ የነበረ ሲሆን መንግስት ይህንን ሀሳብ ተቀብሎ ተግባራዊ ማድረጉንና ሌሎች የምጣኔ ሀብታዊ ለውጥ እርምጃ ወስዷል። በዚህም የዓለም ባንክና የዓለም የገንዘብ ድርጅት ለሀገሪቱ ኢኮኖሚ ድጋፍ የሚውል ከ16 ቢሊዮን ዶላር በላይ በቀጣይ 3 ዓመታት ውስጥ በተለያዩ መንገዶች እንደሚሰጥ ገልጿል። አሁን በገበያው ላይ እየታየ ያለው የብር ዋጋ መዳከም ተጨማሪ የውጭ ምንዛሪ ወደ ገበያው ሲገባ እንደሚረጋጋና ጥቁር ገበያውም ከግብይት ውጪ እንደሚሆን መንግስት ገልጿል። ቢቢሲ ዛሬ አርብ ሐምሌ 26 2016 ዓ.ም ያናገራቸው የአዲስ አበባ ከተማ ነዋሪ የሆኑት አቶ ተስፋዬ ቢተው ያልጨመረ ነገር የለም ይላሉ። በኪሎ ከ40 እስከ 50 ብር ይሸጥ የነበረው ሽንኩርት ባለፉት ቀናት ዋጋው ወደ 70 ብር ደርሷል። ቲማቲም ቢያንስ የ10 ብር ጭማሪ ታይቶበት እስከ 50 ብር እየተሸጠ ነው። 1100 ብር ይሸጥ የነበረ 5 ሊትር ዘይት አሁን ላይ 1500 ብር ይጠየቅበታል። ሌላ ነዋሪ ጤፍ ትላንት ኩንታል 16,500 ሲባል ነበር ያሉ ሲሆን አንዲት እናት ደግሞ በመዲናዋ አዲስ አበባ አንድ ኩንታል ጤፍ 19,000 ብር ሲባል ሰምቻለሁ ሲሉ ተናግሯል። ከምግብ ነክ ሸቀጦች ዋጋ በተጨማሪ የግንባታ ቁልፍ ግብአቶች በሆኑት ብረትና ሲሚንቶ ላይ ከፍተኛ ጭማሪ ታይቷል። አንድ ኩንታል ሲሚንቶ ከ1400 ወደ 2000 ብር ከፍ ብሏል። በኪሎ 130 ብር ሲሸጥ የነበረው ፌሮ ብረት ፌሮ ወደ 170 ብር ከፍ ብሏል። በአዲስ አበባ የቤት አውቶሞቢል መኪናዎች ላይ እንዲሁ በመቶ ሺዎች ጭማሪ መታየቱን ተገልጿል። ቢቢሲ ያነጋገራቸው በጅምላ ንግድና በግንባታ ስራዎች ላይ የተሰማሩ ሰዎች በዶላርና በብር መካከል ያለው የምንዛሬ ለውጥን ምን ይሆናል ብሎ መተንበይ አዳጋች በመሆኑ ስራ ለመስራት እንዳልቻሉ ተናግሯል። የግንባታ ባለሙያዎች ከግልም ሆነ ከመንግስት ጋር የስራ ውል ለመግባት የዋጋ ዝርዝር ማቅረብ አልቻልኩም ይላሉ። ነገር ግን የዶላር ምንዛሪ ዋጋ ስንት እንደሚገባ ማወቅ ስለማይቻል ወጪን ገምቶ የጨረታ ሰነድ ማስገባት ከባድ ነው ብሏል። አነስተኛ ሱቅ ያላቸው አንድ ቸርቻሪ ደግሞ በእቃ ላይ የዋጋ ጭማሪ ኖሮ እንኳን ዋጋው ጨምሮ ከጅምላ ነጋዴዎች ላይ በሚፈልጉት መጠን ሸቀጦችን እያገኙ አለመሆኑን ይናገራሉ። ነጋዴው ለዚህ ምክንያት የሚሉት የሸቀጦች እጥረት ኖሮ ሳይሆን ነጋዴዎች በቀጣይ ቀናት የብር ዋጋ ሊወድቅ ስለሚችል የእቃዎች ዋጋ ይጨምራል በሚል ሸቀጦችን እየደበቁ በመሆናቸው ነው ብለዋል። ሸማቾች አሁን እየታየ ያለውን የዋጋ ጭማሪ የብር መግዛት አቅም ዕለት ከዕለት እየታየ እንዳለው ከዶላር አንጻር እየቀነሰ የሚሄድ ከሆነ የሸቀጦች ዋጋም እንዲሁ እየተወደደ ሊሄድ ይችላል የሚል ስጋት ተፈጥሮባቸዋል። ይህ በእንዲህ እንዳለ መንግስት ምክንያታዊ ባልሆነ መንገድ በተለያዩ ሸቀጦችና ምርቶች ላይ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እንደሚወስድ አስጠንቅቋል። ጠቅላይ ሚኒስትር አብይ አህመድ ሐሙስ 26 2016 ዓ.ም የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽሕፈት ቤታቸው ከባለድርሻ አካላት ጋር ባደረጉት ውይይት ወቅት ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እንዲወሰድ ተናግሯል። በተመሳሳይ በአዲስ አበባ ከተማና በዙሪያ ባሉ ከተሞች ውስጥ ከልክ ያለፈና ምክንያታዊ ያልሆነ የዋጋ ጭማሪ ያደረጉ የንግድ ተቋማት ላይ ባለስልጣናት የማሸግ እርምጃ እየወሰዱ መሆናቸው ተዘግቧል። የብሔራዊ ባንክ ገዢ ማሞ ምህረቱ እስካሁን ባለው ከዓለም አቀፍ የገንዘብ ተቋማት አይኤምኤፍ እና ዓለም ባንክ 2.5 ቢሊዮን ዶላር ወደ ብሔራዊ ባንክ ገቢ መደረጉን ተናግሯል። በሌላ በኩል ከውጭ ከሚገቡት የፍጆታ ዕቃዎች 18% ብቻ በውጭ ምንዛሬ እንደሚመጡ ገልጿል። ሌሎቹ በአብዛኛው በኢመደበኛ ወይም በትይዩ ገበያ ወደ ሀገር ቤት ሲገቡ እንደነበር ጠቁሟል። በዚህም የምንዛሪ ተመኑ ወደ ገበያ መር መለወጡ በሸቀጦች ዋጋ ላይ ጭማሪ ሊፈጥር አይገባም ሲሉ ገልጿል። ባንኩ ሕገ ወጥነትና አሉታዊ ጫና የሚፈጥሩ ጉዳዮችን ከተከሰቱ ሕጋዊ ምላሽ ለመስጠት መዘጋጀቱን ተናግሯል። በሌላ በኩል በፋይናንስ ተቋማት ላይ የሚከሰትን ሕገወጥ አሰራር ለመቆጣጠር ጥብቅ የፊስካልና የገንዘብ ፖሊሲ ገቢራዊ ይደረጋል ሲሉ አውጀዋል። በዚህም ቴክኖሎጂን መሰረት ያደረገ በቂ ዝግጅት አድርገናል ብለዋል። የመንግስት ሰራተኞች የደሞዝ ጭማሪ በቅርቡ እንደሚጸድቅ የገንዘብ ሚኒስቴር አህመድ ሽዴ ተናግሯል። ለታችኛው የደሞዝ ተከፋይ ሰራተኛ የተሻለ ደሞዝ እንዲያገኝ የሚያስችል ጭማሪ ተሰርቷል ብሏል። ዝርዝሩ በቅርቡ ይጸድቃል ሲሉም አሳውቋል። ከዓለም አቀፍ ተቋማት ከተገኘው ድጋፍ ውስጥም አንዱ የሚውለው ለሰራተኛው ደሞዝ ጭማሪ በድጎማ መልኩ እንደሆነ አመላክተዋል። ትላንት በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ዶክተር መንግስት በወር 1500 ብር የሚበላ ሰራተኛ እንዳለው በመግለጽ ጭማሪ እንደሚደረግ ተናግረው ነበር። ጠቅላይ ሚኒስትሩ የአሁኑ የደሞዝ ማሻሻያ ከ90 ቢሊዮን ብር በላይ ተጨማሪ ሀብት እንደሚጠይቅና ከታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300% ደሞዙ እንደሚጨምር በይፋ መናገራቸው አይዘነጋም።
ከፓስፖርት አሰጣጥ ጋር በተገናኘ በትግራይ ተወላጆች ላይ ከፍተኛ የሆነ እንግልት፣ ወከባና ማስፈራራት እየደረሰባቸው ስለመሆኑ በምርመራ ለማረጋገጥ ችያለው ሲል ቅድሚያ ለሰብአዊ መብቶች ኢትዮጵያ የተባለ ሲቪክ ድርጅት ገለጸ። የኢሚግሬሽንና የዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ዓመታዊ የስራ ክንውናቸውን የተመለከተ መግለጫ በሰጡበት ወቅት መሰል መጉላላት ደረሰብኝ ካለ ጋዜጠኛ ጥያቄ ቀርቦላቸው የነበረ ሲሆን ከድንበር አካባቢ የመጡ ሰዎች ይህንን ቅሬታ ያቀርባሉ ብለዋል። በክልሉ የሚሰጠው የመታወቂያና የመሳሰሉ ነገሮች ጋር በተገናኘ ስራ የሚፈልጉ ጉዳዮች ስለሆኑ ችግሮች ሊኖሩ እንደሚችሉ አመላክተው ሆኖም አስፈላጊውን ማስረጃ እስካቀረቡ ድረስ የመስተናገድ መብታቸው የተጠበቀ ነው ብለው ነበረ። ቅድሚያ ለሰብአዊ መብቶች ኢትዮጵያ የትግራይ ተወላጆች በስማቸው ምክንያት ኤርትራዊ ነህ አይገባህም በሚሉና ሊገኙ የማይችሉ የሩቅ ዘመድ መታወቂያቸውን በመጠየቅ ፓስፖርት ለማግኘት የቀጠሮ ጊዜያቸውን ጠብቀው የሚሄዱ ሰዎችን ለእንግልት እንደሚዳርጉ መገንዘቡን አመላክቷል። ድርጅቱ በተለያዩ ቀናት የፓስፖርት አሰጣጥ ምን ይመስላል የሚለውን በዋና መስሪያ ቤቱ በመገኘት መመልከቱን ገልጾ ፓስፖርት ለመውሰድ ከትግራይ ክልል የመጡ እንዲሁም በአዲስ አበባ የሚገኙ የትግራይ ተወላጆች እንግልትን ጨምሮ ለወከባ መዳረጋቸውን ከ20 በላይ ተገልጋዮችን በማነጋገር ማረጋገጡን ጠቅሷል። በፍትህ ሚኒስቴር ውስጥ አቃቤ ሕግ ሆነው በመስራት ላይ የሚገኙት ሰው አንተ ኤርትራዊ ነህ፣ ስለዚህ የኢትዮጵያ ፓስፖርት አይገባህም ተብለው እንደነበርና ይህ ሪፖርት ከመውጣቱ በፊት ከብዙ ውጣ ውረድ በኋላ ፓስፖርት ማግኘታቸውን እንዲሁም አዲስ አበባ መኖር ከጀመሩ ከ33 ዓመት በላይ የሆናቸውን ሰው ካናዳ የሚገኙ ቤተሰቦቻቸውን ለመጠየቅ ይህንኑ አገልግሎት ለማግኘት ቢሄዱም የወላጆቻቸውን መታወቂያ እንዲያመጡ ተጠይቀው በሕይወት እንደሌሉ ቢገልጹም የሌላ ዘመድ መታወቂያ እንዲያቀርቡ መጠየቃቸውን ድርጅቱ አመላክቷል። የቱርክ የውጭ ጉዳይ ሚኒስትር በኢትዮጵያ ጉብኝት ሊያደርጉ ነው። የውጭ ጉዳይ ሚኒስትሩ ሀካን ፊደን በነገው ዕለት አዲስ አበባ ይገባሉ። ቱርክ ግንኙነታቸውን የሻከረውን ኢትዮጵያና ሶማሊያን እያደራደረች መሆኗ ይታወሳል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊደን በኢትዮጵያ ጉብኝት ሊያደርጉ መሆኑ ታውቋል። የውጭ ጉዳይ ሚኒስትሩ ሀካን ፊደን በነገው ዕለት አዲስ አበባ እንደሚገቡም ከቱርክ የውጭ ጉዳይ ሚኒስቴር ጽሕፈት ቤት ያገኘነው መረጃ ያመለክታል። የውጭ ጉዳይ ሚኒስትሩ ሀካን ፊደን በኢትዮጵያ ቆይታቸው ከኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጋር እንደሚወያዩም ተናግረዋል። በተጨማሪም የውጭ ጉዳይ ሚኒስትር ሀካን ፊደን ከጠቅላይ ሚኒስትር አብይ አህመድ ዶክተር ጋር እንደሚገናኙም ነው የተነገረው። የውጭ ጉዳይ ሚኒስቴሩ ወደ ኢትዮጵያ ከመምጣታቸው በዘለለ በምን ጉዳይ ላይ እንደሚመክሩም በይፋ የተነገረ ነገር የለም። ቱርክ ግንኙነታቸው የሻከረውን ኢትዮጵያና ሶማሊያን ማደራደር መጀመሪያዋ ይታወሳል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊደን ሀገራቱ ልዩነታቸውን በሰላማዊ ንግግር ለመፍታት መስማማታቸው አይዘነጋም። የኢትዮጵያና የቱርክ ሀገራት ዲፕሎማሲ የሁለትዮሽ ግንኙነት 128 ዓመታት በላይ ያስቆጠረ ሲሆን ጠንካራ የንግድ ትስስር መመስረት ችለዋል። ቱርክ በሰሜን ኢትዮጵያ ጦርነት ሲካሄድ ለኢትዮጵያ ድሮኖች መሸጧ የሚታወስ ነው።